ይስጥልኝ የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ሚያዝያ 18 ቀን 2016 ዓ.ም የቀን ዜናችን ወደ እናንተ የሚደርስበት ጊዜው አሁን ነው። ዜናውን እየመራው ወንጌል ፈቀደ አብሬ ቆይታ አደርጋለሁ። አብራችሁን ቆዩ። ወደ ቀዳሚ ዜና አለፍን። ስፖርታዊ ውርርድ ቤቶች መመሪያዎችና ደንቦችን ጥናት መሰረት አድርገው እንዲታገዱ የሴቶችና ማህበራዊ ጉዳዮች ሚኒስቴር አሳሰበ። ሚኒስቴር መስሪያ ቤቱ ይህን ያሳሰበው የ9 ወራት የስራ አፈጻጸም ሪፖርቱን በትላንትናው ዕለት ሚያዝያ 17 ቀን 2016 ዓ.ም ለተወካዮች ምክር ቤት ባቀረበበት ወቅት ነው። በምክር ቤቱ በተደረገው ውይይት ላይም የስፖርት ውርርድን በተመለከተ አሁን በስራ ላይ የሚገኙት መመሪያዎችና ደንቦች ጥናትን መሰረት አድርገው ሊታገዱ እንደሚገባ ጽኑ እምነት እንዳለው የሴቶችና ማህበራዊ ጉዳዮች ሚኒስቴር አስታውቋል። የስፖርት ውርርድ ቤቶች ያለ ልክ መበራከት በወጣቶች ላይ አሉታዊ ተጽዕኖ ማሳደሩንና ለብዙ ቤተሰብ መፍረስ ምክንያት መሆኑን ሚኒስትሩ ለምክር ቤቱ ገልጿል። በምክር ቤቱ ስብሰባ በፓርላማ አባላት ከተነሱ ጉዳዮች ውስጥ የወጣቶች ሱሰኝነት እየጨመረ መምጣት ይገኝበታል። በሚኒስቴር መስሪያ ቤቱ የወጣቶች ዘርፍ ሚኒስትር ዴኤታ ሙና አህመድ ችግሩ በሀገር ደረጃ እየተባባሰ መምጣቱን አምነዋል። ሚኒስትር ዴኤታዋ በወጣቶች ስብዕና ግንባታ ላይ ተግዳሮት ፈጥሯል በሚል በማሳያነት ያነሱት የስፖርት ውርርድ ወይም sport betting ነው። የስፖርት ውርርድ ለሀገሪቱ ከሚያስገባው ገቢ አኳያ ብቻ ሳይሆን በወጣቶች ስብዕና ላይ ከሚያስከትለው አሉታዊ ተጽዕኖ አንጻርም ሊታይ እንደሚገባ በማብራሪያቸው ላይ ጠቅሰዋል። በዚህም ምክንያት የስፖርታዊ ውርርድ ቤቶችን በሚመለከት ከአሁን በፊት የወጡት መመሪያዎች፣ ደንቦች እንደ ሚኒስቴር መስሪያ ቤቶችና ጥናትን መሰረት አድርገው ሊታገዱ ይገባል በሚል ጽኑ እምነት አለኝ ያሉት ሙና ፓርላማው በዚህ ረገድ እገዛ ሊያደርግ እንደሚገባ ተናግረዋል። በወጣቶቹ ላይ አሉታዊ ተጽዕኖ ያስከተለ መሆኑን ያነሱት ሚኒስትር ዴኤታዋ ብዙ ወጣቶች እያጣን ብዙ ቤተሰብ እየፈረሰ ስለሆነ እዚህ ላይ ብንደጋገፍ የተሻለ ነው ሲሉ ለምክር ቤቱ አባላት አሳስበዋል። በተወካዮች ምክር ቤት አባላት የስፖርታዊ ውርርድ ቤቶች በተማሪዎችም ላይ እያሳደሩ ያሉ ጫና ቀላል አለመሆኑን አንስተዋል። የአዲስ አበባ ከተማ አስተዳደር በስፖርት ውርርድ ላይ በተሰማሩ አገልግሎት ሰጪዎች ላይ በቅርቡ የወሰደውን እርምጃ ያደነቀው ምክር ቤት አባላት ይህ አካሄድ በሌሎችም አካባቢዎች በተሞክሮነት ሊወሰድ እንደሚገባ ጠቁመዋል። የሴቶችና ማህበራዊ ጉዳዮች ሚኒስቴር ከስፖርት ውርርድ ጋር በተያያዘ ያለውን የወጣቶች ሁኔታ የወደፊት የትኩረት አቅጣጫ አድርጎ እንዲያየውና ጠንካራ ክትትል እንዲያደርግ ምክረ ሀሳቦች ቀርበዋል። የኢትዮጵያ ብሔራዊ ምርጫ ቦርድን ጨምሮ በሶስት አባላቱ ላይ ክስ መመስረቱን የሲዳማ ፌዴራሊስት ፓርቲ አስታወቀ። ሲዳማ ፌዴራሊስት ፓርቲ ሲፌፓ በኢትዮጵያ ብሔራዊ ምርጫ ቦርድና በፓርቲው የቀድሞ አባላት ላይ ክስ መመስረቱን ይፋ አድርጓል። ፓርቲው በምርጫ ቦርድ ላይ ክስ የመሰረተው ቦርዱ በፓርቲው የውስጥ ጉዳይ ላይ ጣልቃ በመግባት በሚል ምክንያት መሆኑን አስታውቋል። በተጨማሪም ፓርቲውን ለማፍረስ የተንቀሳቀሱ ናቸው ካላቸው ከፓርቲው ከተሰናበቱት የቀድሞ አባላት ጋር በመማከር የሀገሪቱ ሕግና የኢፌዴሪ ሕገ መንግስትን በተጻረረ መልኩ የተለያዩ ሕገወጥና አደገኛ ውሳኔን በማስተላለፋቸው መሆኑን ናሁ ቴሌቪዥን ከፓርቲው ይፋዊ ገጽ ላይ ያገኘው መረጃ ያስረዳል። የሲዳማ ፌዴራሊስት ፓርቲ ይፋ ባደረገውና ለብሔራዊ ምርጫ ቦርድ የተጻፈው የክስ መጥሪያ በፌዴራል ከፍተኛ ፍርድ ቤት ፍትሐ ብሔር ምድብ ችሎት የተጻፈ ነው። ፓርቲው እንዳስታወቀው ፓርቲው ከዚህ በፊት በዲሲፕሊን ጥሰት ምክንያት ከድርጅቱ የተሰናበቱ ግለሰቦች የፓርቲውን ንብረትና መስሪያ ቤት አክብረው በስርዓት መውጣት ሲገባቸው ከመንግስት ተልዕኮ በመቀበልና በቦርዱ አጋዥነት ለቀው ባለመውጣታቸው በፓርቲው ስም የተለያዩ ህገወጥ እንቅስቃሴ እያደረጉ ይገኛሉ በተባሉት ግለሰቦች ላይም ክስ መመስረቱን አስታውቋል። በዚህም መሰረት አቶ ጴጥሮስ ዱቢሶ፣ አቶ ቦርሳሞ ቦሮጄ እና አቶ ማቴዎስ ካኑ ላይ ክስ መመስረቱን ይፋ አድርጓል። በዚህም የፌዴራል ከፍተኛ ደረጃ ፍርድ ቤት ክሱን ለመስማት ለግንቦት 12 ቀን 2016 ዓ.ም አንደኛ ምርጫ ፍትሐ ብሔር ቀጥታ ክስ ችሎት እንዲቀርብ ፍርድ ቤቱ በደብዳቤ ለቦርዱ ልኳል። ይሁን እንጂ ከብሔራዊ ምርጫ ቦርድ በኩል ይህንን ዘገባ እስካጠናቀርንበት ጊዜ ድረስ የተሰጠ ይፋዊ ምላሽ የለም። ከዚህ ቀደም የፓርቲው ተቀዳሚ ምክትል ሊቀመንበር የነበሩት አቶ ጴጥሮስ ዱቢሶ እና በግብረ አበሮቻቸው አማካይነት ፓርቲውን ከውስጥ ለማፍረስ ሲሰሩ ተጨባጭ ማስረጃ አግኝቻለሁ በማለት የዲሲፕሊን እርምጃ በመውሰድና በማገድ ፓርቲው ከመፍረስ መታደግ ተችሏል ሲል ፓርቲው መግለጹ አይዘነጋም። የሲዳማ ፌዴራሊስት ፓርቲ በተወሰደው የዲሲፕሊን እርምጃ ላይ የኢትዮጵያ ብሔራዊ ምርጫ ቦርድ ከተከሳሾች በቀረበለት አቤቱታ ለመሻር የሄደበት አካሄድ አደገኛ በመሆን በአስቸኳይ ሊታረም ይገባል ሲል የካቲት 11 ቀን 2016 ባወጣው መግለጫ ማሳሰቡ ይታወሳል። በተመሳሳይም ሲፌፓ ምርጫ ቦርድን ጨምሮ በመንግስት አካላት የተቀናጀ ፓርቲውን የማፍረስ ሴራ ከአገራዊ ምክክሩ ሊወጣ እንደሚችል መግለጹን ናሁ ቴሌቪዥን ቀደም ባሉት ጊዜያት መዘገቡ አይዘነጋም። ዜናዎቻችን ቀጥለዋል። በኢትዮጵያ 75% የሚሆነው መልክዓ ምድር ለወባ በሽታ ስርጭት አመቺ መሆኑ ተመላከተ። በሀገሪቱ 75% የሚሆነው መልክዓ ምድር ለወባ በሽታ ስርጭት አመቺ ሲሆን 69% የሚሆኑ ዜጎች ደግሞ በእነዚህ አካባቢዎች እንደሚኖሩ የጤና ሚኒስቴር አስታውቋል። የኢፌዴሪ የጤና ሚኒስትር ዴኤታ ዶክተር ደረጀ ዱጉማ እንደተናገሩት 95% የሚሆኑት የወባ ህሙማንና በበሽታው ምክንያት 96% የሚሆኑ የሞት ምጣኔ የሚመዘገበው በአፍሪካ አህጉር መሆኑን ገልጸዋል። ወረርሽኙ በዓለም አቀፍ ደረጃ እንዲጨምር ከሚያደርጉ መንስኤዎች መካከል የአየር ንብረት መዛባት፣ ግጭቶችና የሰብአዊ ቀውሶች፣ የሀብት እጥረትና ሌሎች ተያያዥ ጉዳዮች ናቸው ሲሉ ሚኒስትር ዴኤታው ተናግረዋል። በሀገሪቱ ወረርሽኙ በአሁኑ ወቅት ተፈናቃዮችን፣ በመስኖ ስራ ላይ ተሰማርተው የሚተዳደሩ ሰዎችንና በሌሎች ዝቅተኛ አካባቢዎች የሚኖሩ ዜጎችን ክፉኛ እያጠቃ እንደሚገኝ አክለዋል። እነዚህን ችግሮች ለመፍታት ሰፊ ስራ እየተሰራ ቢገኝም በአንዳንድ የሀገሪቱ ክፍሎች የሚፈጠሩ ግጭቶች የበሽታውን ወረርሽኝ ለመከላከል ተግዳሮት ፈጥሯል ብለዋል። ሆኖም ግን ከተለያዩ የአጋር ድርጅቶች ጋር በመቀናጀት የተለያዩ ሕክምና ግብዓቶችን በተቻለ መጠን በሽታው በስፋት በተሰራጨባቸው የሀገሪቱ ክፍሎች በማድረስ ላይ እንገኛለን ያሉት። ባለፉት 2 አስርት ዓመታት በመከላከልና በመቆጣጠር ረገድና ሞት በሚያስከትሉ በተመረጡ የሀገሪቱ ክፍሎች በሽታውን ለማስወገድ የተሰራው ስራ አመርቂ ውጤት እንደተመዘገበ አስታውቋል። ይሁን እንጂ ከ2012 ዓ.ም ጀምሮ ባለፉት 3 ተከታታይ ዓመታት በሽታው ባልተጠበቀ መልኩ እየጨመረ በመሄዱ በአንዳንድ ወረዳዎች በበሽታው የተያዙ ህሙማን ቁጥር ከፍ ማለቱን ዶክተር ደረጀ ገልጸዋል። እንደ ሀገር በቀጣይ 3 ዓመታት ውስጥ ከዚህ ቀደም በሽታውን ለመከላከል ሲያገለግሉ የነበሩ አጎበሮች፣ ጸረ ተባይ ኬሚካሎች ተሻሽለው ለዜጎች ተደራሽ እንደሚሆኑ አስረድተዋል። በቀጣይ አስርት ዓመታት ውስጥ በኢትዮጵያ የወባ ወረርሽኝ በሽታ የመከላከያ ግብዓቶችን በሀገር ውስጥ 60% ለማምረት እየተሰራ እንደሚገኝ ሚኒስትር ዴኤታው አክለዋል። የዓለም ጤና ድርጅት ላለፉት 3 ዓመታት በወባ ወረርሽኝ የተያዙ ሰዎች ቁጥር በ5 ሚሊዮን ከፍ ብሏል። ለዚህም ከፍተኛ ድርሻውን ከሚይዙ አምስት ሀገራት መካከል ኢትዮጵያ አንዷ መሆኗን አመላክቷል። ዘገባው የባልደረባችን ደረጀ መንግስቱ ነው። ቢልና ሜሊንዳ ጌትስ ፋውንዴሽን በጤናው ዘርፍ ያለውን አጋርነት እንደሚያጠናክር ገለጸ። በጤና ሚኒስትር ዶክተር መቅደስ ዳባ የተመራ ልዑክ በቢልና ሜሊንዳ ጌትስ ፋውንዴሽን ዋና ስራ አስኪያጅ ማርክ ዙስማን ከተመራ ልዑክ ጋር ቅድሚያ በሚሰጣቸው የጤና አጀንዳዎች ዙሪያ መክሯል። ዶክተር መቅደስ በተሰሩ በርካታ ስራዎች አበረታች ውጤቶች መመዝገባቸውን ገልጸው እየጨመረ የመጣውን የህብረተሰቡን የጤና አገልግሎት ለማርካት ግን ብዙ የሚቀሩ ስራዎች መኖራቸውን ገልጿል። ከክልል ክልል እንዲሁም በገጠርና በከተማ ያለው የጤና አገልግሎት ተደራሽነትና ጥራት እንደሚለያይም ነው ያስረዱት። የሰው ኃይልን ማጠናከር፣ ሁሉን አቀፍ የጤና አገልግሎትን ማሳደግ፣ ዲጂታል ጤና ስርዓት፣ ምግብና ዘላቂነት ያለው የጤና ፋይናንስ የዘርፉ ቀዳሚ አጀንዳዎች መሆናቸውን ገልጸዋል። ዓለም አቀፋዊ አውድ ሲቀየር በዚያው ልክ መሰራት እንደሚያስፈልግ ጠቁመው ፋውንዴሽኑ የጤናው ዘርፍ እንዲጠናከር ለረዥም ጊዜ ሳያቋርጥ ላደረገው ድጋፍ አመስግኗል። በቀጣይም አጋርነቱን አጠናክረው እንዲቀጥል መጠየቃቸውንም ናሁ ቴሌቪዥን ከጤና ሚኒስቴር ያገኘው መረጃ ያመላክታል። ማርክ ዙስማን በበኩላቸው የበጀት እጥረትን በመቋቋም አገልግሎቶችን ለማስቀጠል እየተደረጉ ያሉ ጥረቶችን አድንቀው በቀጣይ አጋርነቱ ተጠናክሮ እንደሚቀጥል አረጋግጠዋል። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን ወደ እናንተ የሚደርሰው የቀን ዜናችን ቀጥሏል። አሁን ደግሞ ከባህር ማዶ ወደ ያዝነው መረጃ አለፍን። በታንዛኒያ በተከሰተ የጎርፍ አደጋና የመሬት መንሸራተት ምክንያት ከ150 በላይ ሰዎች ሕይወታቸው ማለፉ ተሰማ። በሀገሪቱ በተከሰተ የጎርፍ አደጋና የመሬት መንሸራተት ምክንያት 155 ሰዎች ሕይወታቸው ሲያልፍ 200 ሺህ የሚጠጉ ሰዎች መኖሪያ ቀያቸውን ለቀው መሰደዳቸውን የሀገሪቱ መንግስት አስታውቋል። የታንዛኒያ ጠቅላይ ሚኒስትር ቃሲም ማጃሊዋ በሀገሪቱ እስከፊታችን ግንቦት ወር ድረስ ከባድ ዝናብ እንደሚጥል አስጠንቅቀው ዜጎች ለጎርፍ አደጋ ሊጋለጡ የሚችሉ ግዛቶችን ለቀው እንዲወጡ ሲሉ አሳስበዋል። በጎረቤት ኬንያና ቡሩንዲ የጣለው ከባድ ዝናብ በአካባቢው ሰብአዊ ቀውስ አስከትሏል። ከጥር ወር ጀምሮ ለታንዛኒያ ፓርላማ በሀገራቸው ስላለው ሁኔታ ሪፖርት ሲሰጡ በአደጋው ከሞቱት 155 ሰዎች በተጨማሪ 236 ሰዎች መቁሰላቸውን አስረድተዋል። በሀገሪቱ የተለያዩ አካባቢዎች በከባድ ንፋስ፣ ጎርፍና የመሬት መንሸራተት የታጀበው የኤልኒኖ ከባድ ዝናብ ከፍተኛ ጉዳት ደርሷል ነው የተባለው። የህይወት መጥፋት፣ የሰብል ውድመት፣ የመኖሪያ ቤት፣ የዜጎች ንብረትና እንደ መንገድ፣ ድልድይና የባቡር መስመሮች ያሉ መሰረተ ልማቶች ወድመዋል ሲሉም አክለው ጠቅላይ ሚኒስተሩ ገልጸዋል። ከቅርብ ዓመታት ወዲህ የምስራቅ አፍሪካ ሀገራት በአየር ንብረት መዛባት ምክንያት በከፍተኛ ጎርፍ፣ አውሎ ንፋስና ሌሎችም ተግዳሮቶች እያጋጠማቸው መሆኑ ታውቋል። ለማስረጃ ያህል በዚህ ሳምንት ከ10 ሰዎች በላይ በጎርፍ አደጋ ሰዎች ህይወታቸው ማለፉ ሲነገር በትንሹ 45 ሰዎች ከመጋቢት ወር በተፈጥሯዊ ክስተቶች መሞታቸውን የሀገሪቱ ቀይ መስቀል አስታውቋል። ዘገባው የቢቢሲ ነው። በመጨረሻም የሐማስ አጋር የሆነው የሂዝቦላህ ጥቃት መጠናከሩን ተከትሎ እስራኤል ጦሯን በተጠንቀቅ እንዲቆሙ አሳስባለች። መቀመጫውን ሊባኖስ ያደረገው የሂዝቦላህ አማጽያን ቡድን በተደጋጋሚ በቴል አቪቭ ግዛቶች ላይ ጥቃት መፈጸሙን ተከትሎ እስራኤል ጦሯን በተጠንቀቅ እንዲቆም ስትል አስጠንቅቃለች። እስራኤል በአሁኑ ወቅት በቀጥታም ይሁን በተዘዋዋሪ ከተለያዩ የሽብር ቡድኖች ጋር ጦርነት እያካሄደች ሲሆን በዚህም ብሔራዊ ጦሯ ሊደክም ይችላል የሚል ስጋት ተፈጥሯል። ሀገሪቷ ከኢራንና ራሳቸውን እንደ መንግስት ካደራጁ የሚሊሻ ታጣቂዎች ጋር ሰፋ ያለ ግጭት እያካሄደች ባለችበት በአሁኑ ወቅት ከሄዝቦላህ ጋር ወደ ግጭት አውድ ውስጥ ለመግባት የሀገሪቱ የመከላከያ ሰራዊት ለጦርነት ዝግጅቱን አጠናቅሯል ስትል ተናግራለች። ባለፈው ጥቅምት ወር የእስራኤልና የሐማስ ግጭት ከጀመረበት ጊዜ አንስቶ የሊባኖሱ ሄዝቦላህ አማጽያን ቡድን ለሐማስ አጋር በመሆን በእስራኤል ድንበር ዘለል ጥቃት እየፈጸመ ሲገኝ እስራኤል በበኩሏ ከ2 ወር በፊት የሄዝቦላህ የፖለቲካ ዘርፍ ኃላፊን መግደሏ የሚታወስ ነው። ዘገባው የብሉምበርግ ነው። የተከበራችሁ ውድ ተመልካቾቻችን፣ ከናሁ ቴሌቪዥን የዕለተ አርብ ሚያዝያ 18 ቀን 2016 ዓ.ም የቀን ዜናችን የተከታተላችሁትን ይመስል ነበር። ወንጌል ፈቀደ ነበርኩ። ጤና ይስጥልኝ።